አልገባሽ አለ አንቺ መውደድ በሀሳብማ ከቅፌ ገብተሽ ሞቆኝ ሞቆ ወጣት ሳለሁ ገና ሳልጸድቅ ጽጌረዳ አበባ ስምሽን አይተሽ ወደድኩ ብትይ ፍቅርሽ የሚጸና በድንገት እምቡጥ የኔ ጽጌረዳ ልቤ በአንቺ ፍቅር ተጎዳ።
ቦጃይ፣ ሰሞኑን ምንድን ነው ትክክል አይደለም። በደህና ነው? አንድም ቀን ሳትጮህብንና ሳትቆጣን እኮ ሳምንት አለ። እውነቴን እኮ ነው። እንዲሁ ዝም ጭጭ ምጭጭ ሆነ እኮ። ያ ሁሉ ዘበሬታ፣ ያ ሁሉ ሆያ ሆዬ፣ ያ ሁሉ እንቧከሮዩ ምን በላው? የት ጠፋ? ፍቅር ያዘ እንዴ?
እሺ እንደዚህ ያደርጋል።
ፍቅር ነው ለካ አጀሬ ነው። ሰሞኑን አለማየሁ እሸቴ፣ ኤልቪስ ፕሪስሊ፣ ማህሙድ አህመድ፣ ጥላሁን ገሰሰ፣ ጥላዬ ጨዋቃ ለካ አጀሬ ነው። እሱም አዎ ከዚህ በላይ እንዲህ ብዙ ያደርጋል። ምን ይቺ ብቻ ያቁነጠንጣል፣ ያዘፍናል፣ ያስጮሃል።
ጋሼ ግን እርስዎ ፍቅር ጥሩ ነገር ነው ምናምን ይሉ የለ እንዴ? ታዲያ ለምንድን ነው ውዝግብግቤን አውጥቶ ግራ የሚያጋባኝ? ለምንድን? ወይኔ ሙሳ፣ ልክ እኔ በብሉቱዝ ይሁን በሴንደር በተለያየ ድረገጾች ፍቅር ቢላክ የማይገባኝ ወደ ተነስ ለካ።
አይዞህ ቦጅዬ፣ አዲስ ነገር ሆኖብህ ነው እንጂ ለየዋህነት አንተ ማንም ይወዳደር የለም። የዋህ ነው። አታልቅስ።
እንደው ምን አባቴ ነው የሚሻለው?
ቆፍጠን በል አይዞህ።
ምንም ቆፈጠን።
እወዳታለሁ ያልካትን ልጅ እኔ አባትህ አይደለሁም እጄ ውስጥ አላስገባውም።
ግለት ጋሼ፣ ስሞትሎት ጋሼ፣
እኔን አፈር ይብላኝ።
የእድሜ ልክ ባሪያ አገልጋዩ ትሆናለህ። እባክዎትን ነፍሴን ያድኗት። አልቻልኩም። የሌቱን ስቃይ የቀኑን ስቃይ ከብዶኛል። አልቻልኩም። አቅቶኛል።
አንተ ግን ምን አይነት mood ነው ግን ያለ አንተ?
ተመቾሽ አብራ?
አንተ ስለቸገረኝ እኮ ነው የምሸጥልህ እኮ። ምን ሆነህ ነው?
እኮ እንዳይቸግርህ እኮ ተፍ ተፍ ብለህ መስራት ነው እኮ ብራ።
እሱን እኮ አይደለም ያጣሁት። አሁን ይሄን ትገዛኛለህ አትገዛኝም?
አይ በዚህ ዋጋ እንኳን አያዋጣኝም።
አንተ ምን ሆነሃል? እኔ እኮ marketing እኮ እንደ common course እኮ የወሰድኩ ልጅ ነኝ። ልትሸውደኝ ትሞክራለህ?
ኧረ በእናትህ እኔ መርካቶ 8 ዓመት የነገርኩ ሰው ነኝ። በእናትህ 8 ዓመት የነገርኩ ሰው ነኝ። የሚያዋጣኝን እኔ የማውቀው።
ፈጣሪ የለ ፈጣሪ የለ ዶክተር ባንክ ሴሜስተር ሙሉ ስተገጥገን የኖርከው ይሄን አንድ ተራ ባለ ሱቅ ማሳመን የሚያቅተውን ትምህርት ነው። ፓኪስታን በረሃ ላይ ውሃ ይጥማ።
ማንን ነው አንተ ተራ ባለ ሱቅ ያልከው? እ? እየተናናቅን ባልሆነ በእናትህ።
ኧረ ግላስ አንቺን አይደለም እኔ curriculum ኡን ነው የናኩት፣ አንተን አልናኩም።
ማን ነው እሱ ደግሞ በእናትህ?
እሱን እንኳን አታርፊውም። እሱ መርካቶ አይሰራም ግላስ።
ይሄ የስራ ቦታ ነው። ካዋጣ ሽጥ፣ ካልሆነ ላጥ።
በቃ ጨከንክብኝ።
የስራ ቦታ ነው አባ።
በቃ ምን አደርጋለሁ ባያዋጣኝስ? በቃ መሌን ስጠኝ።
ደግሞ ጥፋ አሉ። እ?
ስማ።
ሌላ የሚሸጥ ነገር የለሽም እንዴ?
ሌላ የሚሸጥ እኔን አትገዢኝ።
አጥንትሽም ወጥቷል እኮ አቋምሽም በስመ አብ ጠውልገሽ የለ እንዴ እባክሽ። አንቺማ አታዋጭኝም አባ። ኧረ በቃ ንዳው። Hello ስራ ላይ ነን።
ያገናኘናል እንዳረሳትሽ።
ኧረ ችግር የለውም። የት ነው የምንገናኝ?
ከዛም በሚያሳዝንና በተስረቅራቂው ድምጿ እንዲህ አለችው፣ የኔ ጀግና፣ ውጊያውን ድል አድርገህ እስክትመጣ በጽናት እጠብቅሃለሁ። እኔን ካንተ ማንም ይለየኝ የለም። እኔ ካንተ እንዳልለይ ሆኜ ነው የተሰራሁት። ልቤም ላንተ እንጂ ለሌላ ቦታ የለውም አለችው። እሱም ሽጉጥ ብላ እሱም ላጥ ብሎ ተነሳና እኔም በጀግንነት ተዋግቼ ጠላቴም በቆረጣና በጨበጣ ውጊያ አደባይቼ በድል ታጅቤ መለሳለሁ አላት። ሰዋ ሽጉጥ ብሎ እሷም አየችውና ፍቅሩን ለመግለጽ ጉንጯን ጥብቅ አድርጎ እየሳመ በእንባ እየታጠበች ወደ ቤቷ ገባች። እሱም ተሰናብቷት ቻው የኔ ፍቅር ደህና ሁኚ ሰላም ሁኚ ብሏት ወደ ጦር ሜዳ ሄደ።
ጋሼ ጋሼ ጋሼ
ዝም በል አልኩህ እኮ ዝም በል። ይለፈልፋል ከሻማ።
አሁንስ አበዙትሽ። እኔ ስንት ተፋልጬና ተለማምጬ እኮ የመጣሁት ባለፈው የቀረብኝን የቤት ኪራይ ልሰጦት ነው። ካልፈለጉ ይቅር።
አንተ አንተ በደለው
ያድጋል ልጃችን። አትስጊ፣ አፈቅርሻለሁ።
ተፋልጬና ተለማምጬ እኮ እንዴት እንዳመጣሁት ቢያዩ። መቼም አልይዝሎትም፣ መቼም አልይዝሎትም።
ያዝ ብያለሁ፣ ያዝ ነግሬሃለሁ።
አልይዝም ብያለሁ፣ አልይዝም።
ፍቅር ማሸነፍ ነው።
የቤት ክራይህን ግማሽ percent እቀንስልሃለሁ።
እናቴ ትሙት
አልኩህ እኮ አያስፈልግም አልኩህ።
ግማሽ percent ኧረ ጋሼ ምንድን ነው?
እንዴት ያለው ካንተሮ ነው በል።
ጋሼ መንጭቁ እንዴ ጋሼ፣ ኧረ ጨመቀነች። ወይኔ ኧረ ጉዴ!
አይ ይሄ አየህ እንዲህ እየቀሰቀሰ ሲለው ሲቀሰቅሰው ልክፍት ነው።
ልክፍት ጉማሬ ርቧት የምትጮህ እኮ ነው የሚመስለው። ሲሰቀጥጥ ድምፁ ሙሉ collection እኮ ነው የዘፈነው።
ይችን በደንብ አድርጌ ቅመም ያለው ይችን ሳጠጣው ያለ የሌለው ሁሉ ወላቅ ብሎ ይጠፋል። በቃ
እኮ አመድ፣ ጭቃ፣ ዘይት ምናምን አድርገው እኮ እንዲህ ሲበጠብጡ ሊቀቡት እኮ መስሎኛል። ሊጠጣው ነው እንዴ?
የሀገራችን ባህል መድኃኒት ነው። ሲወርድ
ለምን እንደዛ ያደርጉም ታዲያ? ቃጫ ጀሶ ገዝተው ለምን ቦርድ አይሰሩትም? ኧረ ሳራ ትምጣና ጋሼ የሆነ ነገር ትፈጥራለች። ለሳራ ተደውሎ
ከማን ተሳራም ከምንም ይሄን ሳይሰማ
ኧረ ጋሼ ፎሮፎር ነው የሚጨረሰው ይሄን ነገር አጠጥቶ።
ላባ አንተ ምን አባት ታውቃለህ? ለአንተ ማማክረው ጋር
ሳራ መጣ ትይው ብታየው አይሻልም? እሺ በቃ።
ትኩሳት ጆሮዬ ግን ይሄ አሮጌ ኮርኒስ ሲወርድ ያለ አይ ከዞ እናንተንም ያረሷችሁ እኮ እንደ ዘመድ ስለሆነ።
እሺ፣ አካላዊ ምርመራ እንደሚያሳየው ምንም ህመም እንደሌለብህ ነው።
በጣም ነው እንጂ የታመምኩት። አቆዩት እኮ በግል ወዲያ አይንቀጥቀጥ ታመመኝ።
ሌላ የሚሰማ ስሜት አለ?
አለ። ይኸውልሽ ነርስ፣ በቃ ይሄ ላብ ላብ ይለኛል፣ ያቀረቡኛል። በቃ ቦጃ እስኪያቅማሱን አስቡት። በነፋስ እንደሚዋልል ኮባ ወደዚህ ወደዛ ያደርገኛል። ልቤን ሽንቅጥ ያደርገኛል።
እና መተንፈስ አቅተኛል። ጋሼ ይብቃኝ ይሄ ነገር። ከዚህ የተሻለ ትንሽ የተሻለ እንትን የለም? ይሄ ሙቅ 5 ጭልፋ ወይ ማንኪያ የሚገባበት ቅቤ፣ ካልሆነ ደግሞ እንትን ቡላ ቡላ ጥሩ ነው ይጠግነኛል። ወይ ቅቅል ቅልጥም፣ ይሄ የበሬ ሾሆ ነው።
እሱ ጥሩ ነው። ቅቅል ቅቅል በድሉ ያመጣል። በድሉ።
ለምን እንደዚህ አናደርግለትም ጋሼ? መሀል እርግብግቢቱ ላይ ግድግድ ቅቤ እንዲህ ተለስኖለት ከዛ በኋላ በሶ ቢላ ቢልስበት እኮ አሪፍ እኮ ነው፣ ንቅል ብሎለት ይወጣል።
እኔ ልዳን፣ እኔ እናንተ በሳለ ቢላ ነው የምናወራው። ሲስተር ሳራ ስለ እሷ ሳስብ ከሆነ የሐሴት ማዕበል ላይ ዘፍ ብዬ ተመልሼ ስመጣ እቺ ከንቱ ምድርን ጠላታለሁ። አታስብ። ስለ ቁመናዋ ሳስብ።
ስለ እሷ ነው ያልከው?
አዎ፣ ስለ እሷ ሳስብ።
እናንተ ስንት patient ኦች ትቼ የመጣሁት እኮ የምር የታመመ መስሎኝ ነው። አልታመምክም ፍቅር ይዞ ነው።
የሚለው ቃል አይገልጸውም።
ለዚህ መፍትሄ ደግሞ ልጅቷ ነች። ሳይንስ ምንም አይነት መፍትሄ የለውም።
ነገሩ
ሳልነግራችሁ ስራ ቦታ መጣች። እኔ ለፍቅር እየተራመድኩኝ እሷም ፊት ለፊት መጣች። ፈገግ አልኩኝ። እሷ ተኮሳተረች። አንተ ከዚህ በኋላ የኔ እናንተ ነገር ብላ አንቅራ ተፋች። በሙሉ አፏ አልፈልግም አለች።
I don't care.
What? እርሶ ግን ቅድም ምንድን ነው ያሉት? እጅ ላይ ያስገባላለሁ ብሎ አልማሉልኝም እንዴ? እሱ የድሮ ሰው አይደሉ እንዴ? የሆነ መላ አይፈልጉ እንጂ።
በደንብ አድርጌ መላ እፈልጋለሁ። ስማ፣ በእኛ ዘመን እኮ ደግ ዘመን ነበር።
እንዴ?
ሴት ልጅ እምቢ አላገባም ብላ ስታስቸግር ጠልፎ ማስገባት ይሄ ነው። ካልሆነ ይህንን ነገር ሞክረው እንጂ።
Oh my God. Kidnapping?
Yes, nothing. What happened? ምንድን ነው የምታከባብጭ? ስሚ፣ እኔ እኮ ጠልፌ ላግባት እንጂ ያልኩት ወይ ዓይንሽን ልጎልጉልልሽ፣ አሲድ ልድፋልሽ፣ ቦምብ ነቅዬ ልጣልብሽ አላልኳትም።
እና የወደድካትን ሴት kidnap አረካት።
አዎ።
ከዛስ ምንድን ነው የምታደርገው? You gonna rape her or not?
Yes, she's hot.
ምንድን ነው አንቺ ሁሉ ነገር ሳይንስ ታደርጊዋለሽ? ጠልፎ ማግባት በጎጃም ተጀመረ እንዴ? ብርቅ ነው እንዴ? ይሄን ያህል እኔም እኮ ጠልፎ
ኧረ ላሽ፣ ኧረ ላሽ።
ነበር የምትለው ሰይጣን ይላስና።
ጋሼ ወይዘሮ ብርቂቷን ከቤተሰቧ ልዋት ነው።
ለዛ ነው ባዶ ቤት የታቀፈችሁት።
ስነ ስርዓት ያዙ። ስሚ፣ እኔና ባለቤቴ ከ20 ዓመት በላይ በፍቅር ነው የኖርነው።
አስገድዶ ፍቅር አይገባኝም። ቆይ በጃ አንተ የህግ ሰው ነኝ ስትል አልነበር?
ነበር። ፍቅር ከህግ በላይ ነው።
ነው። እሺ በድሉስ አንተስ ጠለፋ በሚለው ሀሳብ ትስማማለህ? በጣም ጥሩ። እዚች ልጅ ላይ ጠለፋ አይደለም እንቅፋት መታት የሚባል ነገር ብሰማ ሁልሽንም ፍርድ ቤት ነው የምከትል። እሺ።
ስሚ፣ እናያለን፣ እንታያለን። እሺ፣ ምነው አንቺ ልቀቁኝ።
ተረጋጋ። ቆይ ቆይ ተረጋጋ።
ምነው አንቺ የሴቶች ይሄ ምንድነው ኮሚቴ ተቀዳሚ ንዑስና ምዕራፍ አንቀጽ ነኝ አልሽ፣ ያዙ ልቀቁኝ አልሽ። ምን ነው?
ቦዬ ቆይ ተረጋጋ። አሞ የለ እንዴ? ምን ነው? ተረጋጋ። ቀስ።
ምን ተረጋጋሁት ጋሽ አያዋትም እንዴ? አቃቤ ህግ እኮ ነው የሆነችብኝ።
እንዴት ነው የሚያደርጋት? አንተዬ እሱ ተረጋጋ። አሞ የለ እንዴ?
እንጥሌ ላይ እኮ ነው የቆመችው። Evidence ነው በላይ ላይ የያዘችብኝ evidence።
ምንድን ነው እሱ ደግሞ?
አይጨንቁ እባክዎት፣ የስራ ቋንቋ ነው። እኔ ምን አልኩኝ እንዴ? ላፍናትና ላግባት አልኩ እንጂ ሰው መርዳት ባይችል ምን አለ ዝም ማለት አይችልም? ሰነባበተች።
እ?
ምንድን ነው?
ሰንባቤች ምንድን ነው እንዲህ አይነት
ስድብ ነው።
እኔ ነው ታዲያ እሷ ነው።
ተው እባክዎት።
ምን ላድርግልህ?
ቆይ ወዴት እየሄድሽ ነው?
ስራ ያለኝ ሰው ነኝ።
አንቺ ታዲያ ምንድን ነው ቆይ እንደዚህ የምታካብጂው? ልጁ ሌላ mood ውስጥ ነው ያለው ተባልሽ አይደል? አንቺ ምንድን ነው የምትወሪው? ቆይ ምን ነው እንደዚህ አንቺ ኳስ ከመሬት ይራገብልኝ ሆነ ፏፏቴ ነኝ አልሽ። ልጁ ሌላ mood ውስጥ ነው ያለው። ስለዚህ ልጁ ወደ mood ኡ እንዲመለስ እኔና ጋሼ ነው ይህንን ነገር ያደርገው እንጂ እኔና ጋሼ እንደዚህ አይነት ነገር እንደማናደርግ ታውቂያለሽ። አንቺ።
Whatever ቢሆንም ሀሳቡ መነሳት አልነበረበትም። አሁን እጄን ትለቀኝ።
አለቅሻለሁ፣ ግን መጀመሪያ አዋሪኝ ነው ያልኩት።
አንድን ሴት ያለ ፍላጎቷ እጇን ይዞ ማዋረድ ጾታዊ ትንኮሳ መሆኑን አታውቅም? በህግስ እንደሚያስቀጣ አታውቅም?
እናቴ ትሙት እለቅሻለሁ።
ታካብጃለሽ እንዴ? አንድን ሴት ያለ እንትና ምናምን እንደዚህ ዘማጓራ እናንተ የኛ ልብ እንዲህ ጭምድድ አድርጋችሁ ይዛችሁ ቆማችሁበት አንድ የምታዋሩ።
ትላለህ።
ኧረ እባክሽ ማንም አይሰማሽ።
ተዘገጃጃችሁ?
በሚገባ እስከ መጨረሻው ጠብታ የነፍሴ ህቅታ ድረስ እታገላለሁ። በተጨማሪ እነዚህ መሳሪያዎች እንጠቀማለን። ሲአይኤ፣ ሞሳድ፣ የአሜሪካው FBI ቢሆን እነዚህ አይነት ማቴሪያሎችን መጠቀም አይችሉም። እነዚህ ካነሱ ደግሞ
አሉ ነገሩን አቀሳሰብ አቀሳሰብ እዚህ ደረጃ ደረሰ።
ጋሼ ይሁን፣ አንድ ያዘጋጀሁት ነበረች። ይሁን፣ ብጠፋም ችግር የለውም። አሁን mission ኑን ከመጀመራችን በፊት ምን ማድረግ እንዳለብን በቅደም ተከተል ይንገሩ።
መጀመሪያ ልጅቷ ወንዝ እስክትሆን ትጠብቃላችሁ።
እሺ፣ ከዛስ?
ከዛ በኋላ ስራዋን በበትር ትመቱና
Time's up። ምንድን ነው የምሰራው? ማለቴ እንዴ ከተማ እኮ ነው ያለ ነው። ሊዲያ የምትይዘው ትልቅ ቦርሳ ነው። የምን ስራ?
ነገር ይቅርታ፣ የከተማ ሴት ቦርሳ ነው የምትይዘው።
አዎ ጋሼ፣ አዎ። ስለዚህ ጋሽዬ እኮ እኔ እኮ አሁን ያለኝ ጥሩ idea ቢኖር ይሄ እገታ ምናምን ጠለፋው በቃ ይቅር።
ምን አይቀርም፣ በፍጹም አይቀርም።
አይቀርም፣ ኧረ አይቀርም።
ሰማኛለህ? ጀምረነዋል፣ እንጨርሰዋለን። እኔ ተውት። ይኸው መጀመሪያ መግቢያ መውጫዋን አውቀዋለሁ። ምን በየትኛው በኩል አዘወትራ እንደምትሄድ ስለማውቅ ቦርሷን እነጥቃታለሁ። ቦርሷን ስነጥቃት የመተገል ወይም የመመለስ እንኳን ስሜት ባይባት ይኸው በጨርቆስ እናቷን እየገላግላታለሁ። ፈንት ተዝለፍልፋ ስትወጣ ሁኔታዋ አላምር ካለኝ ገመድ አነሳለሁ። ወዲያውኑ በቃ አሳስሬያት የመፈራገጥ ስሜት የማይኮን ብትቆም በጠረባ አፍፋትና ትወድቃለች። ያኔስ እኔ ምን የሞኝ ነው ስለማላምን አስሬያት የተፈራገጠች ጠረባ መትቻት እንደማትነሳ እርግጠኛ ስለሆንኩ
ሞተች።
አንገትና ወገቧን ከመቷት በኋላ የመፈራገጥ ስሜት ካየሁ ፌሮ አንስቼ
መንፈሷን ነው የፈለገው፣ አካሏን አልፈለገውም።
ሰምኛላችሁ፣ ወደፊት እንጂ ወደ ኋላ እንጨርሰዋለን።
እንደሱማ አይሆንም ጎጃም።
እሺ፣ እንዴት ነው የሚሻለው?
አለ አይደለ እንዴ ጋሼ? ሌላ ሀሳብ አለ አይደል?
አዎ የሚሆነውማ ማነው?
ተዉት፣ በሩን ተዉትና ይንገሩ።
ቆይ እኔ እከፍታለሁ።
ቆይ እንዴ ጋሼ፣ ለምን እኔ ቤት ታናሽ አይደል?
እኔ እከፍታለሁ። እኔ ዛሬ እኔ እከፍታለሁ። እኔ ልነስ ግድ የለም እከፍታለሁ።
ምን ችግር አለው? እኔ ልክፈት። እስከ ዛሬ ከፈትኩ አይደል እንዴ?
አንተ ራስህ አሳልፈኝ
ምን ሆነው ነው? ብርድ ነው እንዴ?
አልያዘውም።
እኔ እከፍታለሁ ጋሼ ይንገሩት።
አልፈልግም። ዛሬ እኔ ነኝ የምከፍተው።
ሰላም ቦጃ።
ቦጃ ምንድን ነው የሚሸሸው? ምንድን ነው የምንርቀው? Romance ነው፣ የ romance ነው። ተቀራረባት፣ ጠጋ ጠጋ በል። ደግሞ ፊት ለፊት ቦጃ ሳቅ እስኪ። ዛሬ እንኳን ሳቅ፣ ካሜራ ሊመጣ ነው። ግስት እንደዚህ ብለህ ሳቅ። እንዲህ አላልኩም። ሳቅላት፣ ሳቅላት። Romance አድርጉ። አይን ላይ ተያዩ፣ ተመሳሰጡ። Mood ውስጥ ግቡ። ዳይሬክተር እኮ ነኝ አይደል? እቀፋት አልኩህ አይደል? ጥሩ ቦጃ። ቦጃ ልበላት እየመሰላት ነው። እንደዚህ ድምፅ አታውጣ።
እንዴ እንደዛ ታችሁት ልጅቷን አፍናችሁ አመጣችኋት አይደል?
አረ ምንድን ነው የምታወሪው አንቺ? ምን አንቺ እንደምታስቢው አይደለም ይሄ ነገሩ።
ቆይ ዝም በይ፣ እኔ ነፃ አወጣሻለሁ። በዚህ ዘመን አይደለም ሴት ልትጠለፍ ቀርቶ ዝም ብላ እሺ ልትባል አይገባም።
ቦጃ።
አቤት።
እንደወደድከኝ ስትነግረኝ እምቢ ያልኩት እኮ ፍቅርን ለማረጋገጥ ነበር። አንተ ግን ወይ እኔ እኮ የወደድኩት ለግ ያለ ታማኝነት ገዝቶኝ ነበር። ጭራሽ እኔኑ ጠለፋ።
አይደለም በድሉ፣ ኧረ እንደዛ እንደምታስቢው አይደለም እኮ ሊዲያ። አንዴ አዳምጪ።
አየሽ አይደል? ምን አይነት ሰው እንደሆንሽ።
ልጆች ልጆች፣ የት ሄዱ? የት ይዟት ሄድ የቦጅቧጃ?
እባክሽን እንዲህ አይነት ስሜት ተሰምቶኝ አያውቅም። በቃ አፍቅሬሻለሁ። ቢያንስ ምክንያቴን ሳትሰሚ ዝም ብለሽ ጥለሽኛል። እባክሽ አንድ እድል ስጪኝ።
ትልቅ ሰው ግን ሲያለቅስ አያስጠላበትም? ይህን ያክል ሰው ምናምን ብሎ ሲያለቅስ አይደብርም?
እኔ ቦረቦር ያሳዝናል። እኔ ቦረቦር ምን አፈር ይብላ። እድሜ ልኩን ሳያፈቅር፣ እድሜውን በአንድ ጊዜ በህይወቱ ቢያፈቅር እንዲህ አይነት ማጥ ውስጥ ገባ።
ልጅቷን ፈራችሁ እኮ ጋሽ፣ ልጅቷ ራሱ ፈራችሁ።
ቢበላትስ እንዲያ ሁሉ ፌሮ ብሎ እንዴ እንዴት እንደፈራው መሰለህ።
ቅቅል ሊሰራት እኮ ነው። ቀልጥሞ ቀልጥሞ።
ቅቅልማ አምጣ ብትባል እምቢ አልክ አንተ። ተለምለም ቤት አምጣ ብትባል ቀቅሎ ይጣላል። ጨረስከው? ቆይ በቃ በቃ።
እንዴ ኧረ ጋሼ ደግሞ ምንድን ነው?
በቃ።
እበላለሁ እንዴ።
ኧረ ብላ።
እርግብ እንዳይለቅምም እርሶ እንደለቀሙ።
በቃ አሁን እንዘን እስቲ፣ ዝም ብል በቃ እንዘን ትንሽ።
እባክሽ አዳምጪው። በእኔ ምክንያት እንድጣለው አልፈልግም።
ልክ ነው። አዎ ዛሬ ጋሼ በድለው ዝም አትበል። ይኸውልሽ
ምንም አይነት አሳማኝ ምክንያት ልትነግረኝ
ይኸውልሽ ሊዱዬ፣ የኔ ቆንጆ ስለማፈቅርሽ እኮ ነው ያፈቅሩሽ። ሊዱ፣ ሊዱ ሄደች፣ ሊዱ ሄደች፣ ሄደች እኮ። የተንከወከበ እዛው ፍግም አለ ይላል ቶማስ ብራስ። በእኔ ይሁንብህ የሆነ TV channel ላይም ቢሆን ፕሮግራም ትጀምራለህ። ምክር versus ተግሳጽ።
በቅጡ እንኳን የቤት ኪራይ መክፈል የሚያቅተው ድሃ ኖት።
እንዴት እንዴት ብትንቁኝ ነው ግን?
በፍጹም በፍጹም አይሆንም። በፍጹም አይሆንም። አንቺ በጣም ስርዓት ያዢ።